በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ነኝ አትፍሩ። ዮሐንስ ወንጌል ምዕራፍ 6 ቁጥር 21። የልዑል እግዚአብሔር ቤተሰቦች በያላችሁበት እስከ ሞት ድረስ ያፈቀረን የመድኃኒታችን ኢየሱስ ክርስቶስ ቸርነቱና ምሕረቱ ከእናንተ ጋር ይሁን እያልኩኝ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? አሜን። የአምላካችን የመድኃኒታችን ኢየሱስ ክርስቶስ ስም ዛሬም ዘወትርም የተመሰገነ ይሁን። ይቅርታ። እንደ አምላካችን መልካም ፈቃድ ዛሬ ምስጢረ ቁርባን ወይም የድህነት ትምህርት ክፍል ሁለትን እንማማራለን። የሚስጥር ባለቤት የራቀውን አቅርቦ የረቀቀውን አጉልቶ ለእኔም ለእናንተም በሚጠቅም መልኩ እንዲያስተምረን እንዲመክረን መልካም ፈቃድ ይሆንልን። ባለፈው በክፍል አንድ ስንማማር እነሆ ብዙዎች ተከተሉት። ከተከተሉት በኋላ በስጋዊ የሚያስፈልጋቸውን ምግብ ሰጣቸው። ያንን በመመገባቸው ምክንያት ላይ ሊያነግሱት የዓለም ንጉሥ ሊያረጉት ሲያስቡ ከነሱ እንደተሰወረ አይተን ይቆየን ብለን ነበረ። አምላክ ወዶ ፈቅዶ ዛሬ ደግሞ አገናኝቶናል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የዓለም ፈጣሪ፣ የዓለም መጋቢ፣ የዓለም አስገኚ፣ ካለመኖር ወደ መኖር ከመኖር ወደ አለመኖር የሚለዋውጥ የሚቀያይር እሱ ነውና የአባት መሆኑን ስላላወቁ ስላልተረዱት እነሱ በስጋ ምግብ ወይም በስጋ መብል ትንሿን አበርክቶ ስለመገባቸው ሳንሰራ ሳንወጣ ሳንወርድ እንደዚህ ከመገበንማ ንጉሥ አድርገነው ታምራቱን እያየን እኛም እሱን እየተከተልን እንኖራለን፣ የኛ ንጉሥ ይሆናል፣ ድካም አይኖርብንም፣ እንዲሁ በቃ እያበረከተ ያበላናል የሚል የስጋ አስተሳሰብ አሰቡ። ዛሬም እኔና እናንተ እርግጥ በሕይወታችን ብዙ ጊዜ የሚያስጨንቀን የስጋዊ ጉዳይ እንጂ የነፍሳችን ጉዳይ ሲያስጨንቀን አይታይም። ስለ ዘላለማዊ ነፍሳችን ማስተዋል እንድንችል አምላካችን እግዚአብሔር ይርዳል። በዚህ በዮሐንስ ወንጌል ምዕራፍ 6 ከቁጥር 16 ጀምሮ እንዲህ ይላል። በመሸ ጊዜ ደቀ መዛሙርቱ ወደ ባህር ወረዱ፣ በታንኳም ገብተው በባህር ማዶ ወደ ቅፍርናሆም ይመጡ ነበር ይላል። እንግዲህ በመሸ ጊዜ ወደ ባህር ወረዱ ይላል። ብዙ ጊዜ ምሸት እንደምታውቁት አስፈሪ ነው። ምሸት ተስፋ ቢስነት አለ። ምሸት የእንቅልፍን ይዘት ይዞ የሚመጣ ሐሳብ ያለው ነው፣ ጨለማ የሚባለው ምሸት። በዚህ ምሸት ጌታ ካበረከተ በእንጀራውን አበርክቶ ከመገበበት አካባቢ ወደ ሌላ ሊሄዱ ወደው ሲመሽ ወደ ባህር ወረዱ ይላል። እኔና እናንተ በመሸ ሰዓት ወደ ባህር ከመግባት ይልቅ ወደ ቅዱስ ቤተክርስቲያን እንድንገባ እግዚአብሔር ይርዳል። ባህር ቢሮጡት ቢዋኙት አድካሚ ነው። ይህች ዓለም የባህር ምሳሌ ነች። ታደክማለች እንጂ አንድ ቀን አስደስታ አታውቅም። ዛሬ ብንስቅባት ነገ እናዝንባታለን። ዛሬ ብንደሰትባት ነገ እናለቅስባታለን፣ እናዝንባታለን። ስለዚህ ባህር የሆነችው ዓለም እኔና እናንተን እንዳታሰጥመን ማስተዋል ለሁላችን የሚያድለን። ስለዚህ ቅዱሳን ሐዋርያት ወደ ባህር ከሄዱ በኋላ እነሆ በታንኳ ወደ ታንኳው ገቡ ይላል። እውነት ነው። በዓለም ውስጥ በባህር ላይ ሆነን በታንኳይቱ ውስጥ ከገባን ደግሞ ከመከራ ማምለጥ እንችላለን። ታንኳይቱ ቅዱስ ቤተክርስቲያን ነች። ታንኳይቱ የኔና የእናንተ ልብ ነች። ወደ ልባችን ከተመለስን ላጠፋነው ጥፋት ንስሐ እንገባለን። የቆረሰልን ቅዱስ ሥጋውን ክቡር ደሙን እንበላለን። ይቺ ባህር የሆነችው ዓለም የሚታይ እንጂ የሚጨበጥ ነገር የላት። ጊዜያዊ እንጂ ዘላለማዊ ነገር የላት። የሚያሳዝን የሚያስለቅስ ተስፋ የሚያስቆርጥ እንጂ ዘላለማዊ ደስታ የላት። ስለዚህ በዚች ባህር ውስጥ ሆነን ግን ሁልጊዜ ወደ ቅዱስ ቤተክርስቲያን ልንገሰግስ ይገባናል። ሁልጊዜ ቅዱስ ቤተክርስቲያንን ልናያት፣ ልንመለከታት፣ እናስተውላት። ከቅዱስ ቤተክርስቲያን ለእኔና ለእናንተ የሚተላለፈውን የአባታችን የመድኃኒታችን ኢየሱስ ክርስቶስን ሕያውና ዘላለማዊ የሆነው ቃሉን ለመስማት ሁላችንም መፋጠን ይኖርብናል። ቅዱሳን ሐዋርያት ምንም በመሸ ጊዜ ወደ ባህር ለመግባት ቢያስቡም ግን በባህር ውስጥ ብቻ መቀመጥ አልፈለጉም። ታንኳይቱ ውስጥ መግባት ፈልገዋል። ይደላቸዋል። ባህር የሆነችው ዓለም ብዙን ነገር እያሳየች ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ሕግና ስርዓት እንድንወጣ እያደረገችን ነው። ታንኳን እንከተላት፣ ወደ ታንኳ እንሰብሰብ፣ በታንኳ ውስጥ እንግባ። እርግጥ ነው ባህር ታንኳን ሊያናውጣት ይችላል። ግን በታንኳ ውስጥ እስከሆነ ድረስ የሚያድነን አለ፣ የሚጠብቀን አለ። ስለዚህ ታንኳ ቅዱስ ቤተክርስቲያን ልንሰባሰብባት ሁላችንም እግዚአብሔር ይርዳን። ቁጥር 17 ላይ አሁንም ጨልሞ ነበረ፣ ኢየሱስም ገና ወደ እነርሱ አልመጣም ነበረ። ብርቱ ንፋስም ስለነፈሰ ባህሩ ተናወጠ ይላል። ብርቱ ንፋስ ነፈሰ፣ ባህሯን አናወጣት። ዛሬ ንፋሱ ባህሯን በደንብ እያናወጣት ነው ወገኖች። ሰላም እንዳይኖራት፣ ፍቅር እንዳይኖራት፣ በዛች ባህር ውስጥ የሚኖር ትውልድ ሁሉ ተስፋ እንዲቆርጥ የጦርነት፣ የዋይታ፣ የለቅሶ ወዘተ እንደ አይነት ነገር ነች የተናወጠችው ባህር እኔና እናንተን እያሳየችን እያሰማችን ያለችው። ባህሯ ተናወጠች። ለምን የተናወጠችው? ምን ልታደርግ የተናወጠችው? ዛሬ ዓለም ከዳር እስከ ዳር የሚናወጠው ምን ፈልጎ ነው? ሁሉም ከክርስትና እምነት ውጭ ያለ ሰው ሁሉ ሁሉም የሚንጫጫው የሚናወጠው ማንን ፈልጎ ነው? ማንን እንዲጠፋ ፈልጎ ነው? ስለዚህ እኔና እናንተ እቺ አላፊ የሆነችው ባህር እያናወጠችን እኮ ነው ያለችው። ንስሐ እንዳንገባ ታናውጠናለች። ስጋውን ደሙን እንዳንበላ ታናውጠናለች። በእግዚአብሔር እንዳንደገፍ ብዙ ማዕበል ታመጣና ተስፋ ታስቆርጠናለች። ይበቃኛል፣ የዓለም ጉዳይ አየሁት፣ በላውኝ፣ ጠጣውኝ፣ ደነስኩኝ፣ ተዝናናሁ፣ ሁሉን አረኩት፣ እርካታ አላገኘውም። እርካቴ፣ ሞገሴ፣ ክብሬ፣ ጸጋዬ ኢየሱስ ክርስቶስ ነው ብለን እንዳንጠጋ አሁንም ታናውጠናለች። ማዕበሉ ምኗን አናወጣት? ባህሯን አናወጣት። ዛሬ እስኪ የምናየው ማዕበል የጦርነት፣ የስደት፣ የመፈናቀል፣ የግድያ ምን የሌለ ማዕበል አለ። ባህር ተናወጠች። ዓለም ዛሬም ትናወጣለች። የኔና የእናንተ አካል በባህር ውስጥ ያለው ከባህር ላይ የቆመው አካላችን በምናየው በምንሰማው ነገር ተናውጠን ከእግዚአብሔር እንዳንወጣ አሁንም ማስተዋሉን ይስጠን። ብርቱ ንፋስም ስለነፈሰ ይላል። ብርቱ ንፋስ ዛሬ የሐሜቱ ንፋስ፣ የጥርጣሬው ንፋስ፣ የውሸት፣ የሐሜት፣ የግድያ ንፋስ እያናወጠን እኮ ነው ያለነው እኔና እናንተ። ሁላችንም ወደ ቅዱስ ሥጋ ወደ ክቡር ደሙ እኮ ለመቅረብ የፈራ ነው። ብርቱ ንፋስ እኮ በሕይወታችን እየነፈሰብን ስለሆነ እኮ ይሄ ብርቱ ንፋስ እኮ እያናወጠን ስለሆነ እኮ ጠንክረን በርትተን ተማምነን ባለቱ በክርስቶስ ላይ እንዳንቆም እያናወጠን ተስፋ ያስቆርጠናል። ተስፋ ያስቆርጣል። አንዳንዱን በበሽታ፣ አንዳንዱን ስራ በማሳጣት፣ አንዳንዱን ትዳር በማሳጣት፣ አንዳንዱን ልጅ በማሳጣት፣ አንዳንዱ ያሰበው ያቀደው አልሟላ አልሳካ እንዲል በማድረግ በዚህ ሁሉ ንፋስ ይቺ ባህር ታናውጠናለች። በዚህ ከባድ በሆነው አውሎ ንፋስ እየተናወጥን ሰላም የሆነውን አባት፣ ፍቅር የሆነውን ጌታ፣ መሐሪ የሆነውን አባት ማግኘት አቃተን፣ መቅረብ አቃተን፣ ንፋሱን መቋቋም አቃተን። በርትተን ጠንክረን አውሎ ንፋስን ተሻግረን አለቱ ላይ ክርስቶስ ላይ መቆም አቃተን። አሁንም እዛው ንፋሱ ላይ ቆመን ገደል ጫፍ ላይ እንዳለች ዛፍ ወዳ ወዲህ ወደፊት ወደኋላ ወደ ግራ ወደ ቀኝ ዝም ብለን እንገለፋበጣለን። መርከቢቷ ቤተክርስቲያን እውነተኛውን ሐሳብ ስታስተላልፍልን ጆሮ ዳባ ልበስ እንላታለን። እኛ የምንፈልገው መናወጥ ነው። እኛ የምንፈልገው ከባድ የሆነ አውሎ ንፋስ ተነስቶ ባህሯን እያናወጣት አብረን ከዛ ውስጥ መናወጥ እንጂ የምንፈልገው ወደ አለት ወደ ክርስቶስ ተሻግረን ደስ ብሎን ተረጋግተን የስጋም የነፍስም እረፍት አግኝተን መኖር አንፈልግም። ዛሬም በዛ ውስጥ ነው ያለን። እነሆ 25 ወይም 30 ምዕራፍ ከቀዘፉ በኋላ ኢየሱስ በባህር እየሄደ ወደ ታንኳይቱ ሊቀርብ አይተው ፈሩ። እርሱ ግን እኔ ነኝ አትፍሩ አላቸው ይላል። ክብር ለስሙ ይሁን። እነሆ እነሱ በታንኳ ውስጥ እየሄዱ 25 ወይም 30 ምዕራፍ ኪሎ ሜትር ማለት ነው። 25 ወይም 30 ኪሎ ሜትር ማለት ነው። ከተራመዱ በኋላ እነሆ ኢየሱስ በባህር እየተራመደ ሲመጣ አይተው ምን አሉ? ፈሩ። ወደ ታንኳይቱ ሊቀርብ አይተው ፈሩ። እርሱ ግን አትፍሩ እኔ ነኝ አላቸው ይላል። ሁላችንም እኔ ነኝ በለን ወገኖች። ቅዱሳን ሐዋርያት ባህር ላይ ገቡ። ባህር ላይ ግን እዛው መቅረት አልፈለጉም። ታንኳይቱ ውስጥ ገቡ። በታንኳ ከተገባች በኋላ ኃይለኛው አውሎ ንፋስ ባህሯን በደንብ ስላናወጣት ታንኳይቱን በጣም ተናወጠች። በዛ ውስጥ የሆነ ሰው በዛች በባህር በሚናወጠው ባህር ላይ ጸጥ ብሎ ምንም አደጋ ሳይገጥመው የሚያናውጠው የሚረብሸው ሳይኖር ጸጥ ብሎ ይራመዳል በሰላም። እነሱ እኮ መርከብ ውስጥ ነው ያሉት። ከመርከብ ውጭ ነው ያለው ያ በባህር የሚራመደው ሰውዬ ግን በሰላም ነው የሚሄደው። እኛ መርከቢቱ ውስጥ ሆነን እንደዚህ እየተናወጥን፣ እንደዚህ እየተረበሽን፣ እንደዚህ ተስፋ ቆርጠን እንዴት ይህን ያህል ኃይለኛው ለነፋስ በሚያናውጣት ባህር ላይ በሰላም ይራመዳል፣ በሰላም ይሄዳል ብለው ፈሩ። አያቸው ወገኖች፣ እኔና እናንተ ለካ ክርስቶስን ብንይዘው ምንም ባህሯ ብትናወጥ ለካ በሰላም መሄድ እንችላለን። በሰላም መሄድ እንችል ነበር። ለካ ቀጥለን መሄድ ያቃተን ክርስቶስን ስላላዝነው ነው። ክርስቶስን ስላልበላነው ነው። ክርስቶስን ስላልጠጣነው ነው። ጭራሽ ሐዋርያት ፈሩ። ምን አይነት ሰው ነው እንዲህ ባህሯ እየተናወጠች በሰላም የሚሄድ? ይህ ማን ነው? ምን አይነት ምታት ነው ብለው ፈሩ። ያን ጊዜ ኢየሱስ ክርስቶስ ምን አላቸው? እኔ ነኝ አትፍሩ። ዓለማትን የፈጠርኩ፣ ውቅያኖስን የፈጠርኩ፣ ንፋሳትን የፈጠርኩ፣ በአጠቃላይ ፍጥረታትን ሁሉ የፈጠርኩኝ እኔ ነኝና ምን አትበሉ፣ አትፍሩ። ኢሳይያስ 44:24 ላይ እንዲህ ተጽፏል። ኢሳይያስ 44:24 ምንድነው የሚለው ነብየ እግዚአብሔር ቅዱስ ኢሳይያስ? ዓለማትን የፈጠረ አባት፣ ዓለማትን ያስገኘው ጌታ ዓለማትን ሲፈጥር ከሱ ጋር ማንም እንዳልነበረ እንዲህ ሲል ይናገራል። ኢሳይያስ 44:24 ከማኅፀን የሰራህ የሚቤዥህ እግዚአብሔር እንዲህ ይላል፣ ሁሉን የፈጠርኩ ሰማያትንም ለብቻ የዘረጋሁ ምድርን ያጸናው እግዚአብሔር እኔ ነኝ፣ ከኔ ጋራ ማን ነበረ ይላል። ይህንን አባት ለመብላት ለመጠጣት ሁላችንም ፈራን። ለምን? ዓለም እያናወጠች ተስፋ እያስቆረጠች። ክርስቶስ በሕይወታችን ካለ የሚናወጸው ዓለም እኔና እናንተን ምንም አያደርገን። መርከቢቷ ተናወጠች። አዎ መርከቢቷን ያናውጣታል። ዛሬም እያየን እኮ ነው። ቤተክርስቲያንን ያቃጥላሉ፣ ያፈርሳሉ፣ አገልጋዮችን ይገላሉ፣ ብዙ ያደርጋሉ። ግን አሁንም መርከቢቷ ትናወጣለች እንጂ ከዘላለም አጠፋ። ለምን? የመርከቢቷ ባለቤት ማን ስለሆነ? ኢየሱስ ክርስቶስ ስለሆነ። እኔ ነኝ ምን አትበሉ፣ አትፍሩ። ብዙዎቻችን ንስሐ ግቡ ሥጋ ወደሙ ተቀበሉ ስንባል በብዛት ወደኋላ የምንለው በፍርሃት። የምንፈራው ደግሞ ለምንድን ነው ካላችሁ ኢየሱስ ክርስቶስን ከልባችን ስለማናፈቅረው፣ ለኛ የከፈለልን ዋጋ ስላልገባን። ከልባችን ብናፈቅረው የተከፈለልን ዋጋ ቢገባን ንስሐ ግቡ እስክንባል አንቆይም። ሥጋ ወደሙ ተቀበሉ እስክንባል አንቆይም። ለምን? ሞገሳችን፣ ክብራችን፣ ውበታችን፣ ማንነታችን እሱ እንደሆነ እናምናለን። ዛሬ ግን ሁላችን የምንፈልገው በዓለም ላይ ያለ ዝና እንጂ እንዲቀድም የምንፈልገው ዓለምን ፈጥሮ እየጠበቀ ያለው ጌታ በእኛ ሕይወት ውስጥ እንዲዋሃድ አንፈልግም። በዓይናችን እያሳየች በጆሮአችን እያሰማች የፍርሃትን መንፈስ በላያችን ላይ እያፈሰሰች ወደ እውነተኛው ክርስቶስ እንዳንቀርብ አደረገች። ብዙዎቻችን ከሥጋው ደግሞ የምንርቅበት ትልቁ ምክንያት ፍርሃት ነው። ፍርሃቱ ደግሞ ሁለት ነገሮች አልተረዳንም። አንደኛው ለኛ የተከፈለልን መከራ፣ ሁለተኛው የተከፈለልንን መከራ ባለማስተዋላችን ምክንያት ክርስቶስን አናፈቅረው። ጭራሽ እንፈራዋለን እንጂ አናፈቅረው። የተከፈለልን ጽዋቶ መከራ እንደማስተዋል አሁንም ነቢየ እግዚአብሔር ቅዱስ ኢሳይያስ እንዲህ ብሎ ይነግረናል። ሰው የተከፈለለትን መከራ ካስተዋለ ከተረዳ ክርስቶስ ሥጋና ደም ለመብላት ለመጠጣት ማንም ሲነግረው አይቆይም። ሕይወቱ ነው ሞገሱን። ኢሳይያስ 53 ላይ እንዲህ ብሎ ተጽፏል። እናንተ ከቁጥር 1 ጀምራችሁ አንቡት፣ እኔ ከቁጥር 4 ጀምሮ አነባለሁ። በእውነት ደዌያችንን ተቀበለ ሕማማችንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረን ቆጠር ነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የድህነታችን ተግሣጽም በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። በእርሱ ቁስል እኛ ተፈወስን። እኛ ሁላችንም እንደ በጎች ተቅበዘበዝን፣ ተቅበዝበዘን ጠፋን። ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾች ፊት ዝም ብሎ እንደሚሄድ በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝብ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ይሄ ነው ትልቁ ችግራችን። የምንፈራው መጀመሪያ ያልገባል። ሰው እንዴት ንስሐ ገብተህ ክርስቶስን ብለውና ጠጣውና ሞገስና ክብር ሕይወትና ተስፋ የሆነ ሲባል እንዴት ይፈራል? ወደዚህ ዓለም ያመጣህ እሱ፣ ነገ የምትሄደው ወደ እሱ። ፈርተህ ይሄ ፍቅር ሳይገባ ይሄ መከራ ሳይገባ ፈርተህ ቆይተህ ትተህ በዓለም ላይ ስትሮጥ ኖረህ ባህር የሆነችው ዓለም ከወዲያ ወዲህ ስታንገላታ ስታማታ ቆይታ አሁን አልፈልግም ሂድ ብላ ባሰናበተች ሰዓት ላይ ወደ ማን ልትሄድ? ወደ ጠላትህ፣ ወደ ዲያብሎስ፣ ወደ ሲኦል፣ ወደ ገሃነመ እሳት። ፍርሃቱ ለምን መጣ? በቃ ብዙዎቻችን ትልቁ ምክንያት በስጋው ወደሙ ለመኖር በንስሐ ሕይወት ውስጥ ላይ ለመኖር ትልቁ ምክንያታችን ፍርሃት ነው። አንዳንዶቹ ነገ ኃጢአት ብሰራ ይሏል። ነገ ለመድረስ ምን ዋስትና አለ? በነገራችን ላይ ንስሐም አልገባም ስጋ ወደሙም አልቀበልም የሚል ሰው ገና ኃጢአት አለኝ የሚጨምረው ኃጢአት ይላል። ከክርስቶስ ጋር አሁን መኖር አልፈልግም፣ ከዓለም ጋር መኖር የምፈልገው ዓለምን ነው የምወደው፣ ክርስቶስን አልወድም። ዓለምን ነው የማፈቅረው፣ እኔ ክርስቶስን አላፈቅርም። ከዓለም ጋር መኖር፣ ከዓለም ጋር መደሰት፣ ከዓለም ጋር መዝናናት እንጂ የምፈልገው እንዲህ የተጨነቀልኝ፣ እንዲህ የቆሰለልኝ፣ እንዲህ የተገረፈልኝ፣ ስለኔ ብሎ እርጥብ መስቀል ተሸክሞ የተንገላታውን አባቴን አልፈልግም ማለት ነው። ግን እስኪ በደንብ አስተውሉት። በእውነት ደዌያችንን ተቀበለ፣ መርገማችንን ተቀበለ። እኔና እናንተ ልንቀበለው የሚገባውን መከራ እሱ ተቀበለ። ስለ መተላለፋችን ምን አለ? ደቀቀ፣ ተሰቃየ፣ ተጨነቀ። በሸላቾቹ ፊት ዝም ብሎ እንደሚሄድ በግ እንዲሁ ዝም ብሎ ተጎተተ። ለማን? ለእኔና ላንተ፣ ለእኔና ላንቺ። እሱ ተጨንቆ፣ እሱ ተገርፎ፣ እሱ መከራ ተቀብሎ እኔና እናንተ ነፃነት እንድናገኝ። እነዚህ አባት ፍቅር የሚገባን መቼ ነው? አሁንም በፍርሃት ዓለም መቺ መከረኛ ባህር የሆነችው ዓለም በጦርነትም በስደትም በረሃብም በስልጣኑም በምኑም በመኪናው በቤቱ በሁሉ ስታናውፀን ፈርተን ቁጭ፣ ጥግ ይዘን ቁጭ። ዓለም ባፈቀርካት በተከተልካት ሁሉ እሷን በፈለክ ጊዜ ትሸሻለች እንጂ ሙሉ የምትፈልገውን አትሰጥም። ዛሬ የሆነ ነገር ሰጠና ደግሞ ተከተለኝ አንድ ነገር ደግሞ ያስፈልጋል ትላለች። ክርስቶስን ስትይዘው ግን ሁሉን ታገኛለህ። ከክርስቶስ ጋር ስትሆን ሁሉ ያንተ ነው የሚሆነው። አላየም? በዛ በዮሐንስ ወንጌል ምዕራፍ 9 ላይ ለዘመናት በልመና ዓለም ላይ የተሰማራ ክርስቶስ ወደ ሕይወቱ መጥቶ በምራቁ ጭቃ አብኩቶ የዓይን ምልክት ሰርቶለት በሰሊሆም መጠመቂያ ተጠምቆ መጥቶ ትናንትና ዙረው ያላዩት ሁሉ ዛሬ ሰው ሲሆን ማን ነው ማለት ጀመረ። ክርስቶስ ወደ ሕይወት ሲገባ ታሪክ ይቀየራል። የናቀ ሁሉ ያከብራል፣ የተወ ሁሉ ይፈልጋል፣ የረሳ ሁሉ ያስታውሳል። ዓለም ላይ ሆነህ እንዴት የተጨነቀልህን አባት አትዘንጋው። የዓለምን ወሬ የዓለምን ዝና እየሰማ እንዲህ የቆሰለልህን አባት አትተወው። ዋጋ ከፈለ እኮ እሱ። እንዲህ የተጨነቀለትን እንዲህ መከራ የተቀበለለትን የእሱን ኃጢአትና በደል በጀርባው የተሸከመለትን አባት መከራውን የሚያስተውል ከትውልዱ ጠፋ ጠፋ። ስለዚህ ንስሐ ግቡ ሥጋ ወደሙ ተቀበሉ ስንባል የምንፈራው ይህ መከራ አልገባንም፣ እስኪ ግባን። እኔ ማን ነኝ እንዲህ መከራ የተቀበልክልኝ፣ እየጠላሁ የምትወደኝ፣ እየገደልኩ የምታድነኝ፣ ሐሞት እየሰጠሁ ሕይወት የምትሰጠኝ፣ ስርቅ የምትቀርበኝ፣ ሲጨልምብኝ የምታበራልኝ፣ ሲዘጋብኝ የምትከፍትልኝ እኔ ማን ነኝ? ዓለም ዛሬም ነገም በተለያየ በፍርሃት ማዕበል ውስጥ ላይ አስቀምጣን ከዚህ አባት ፍቅር እንውጣ። ዛሬም የዲያብሎስ ነገም የዲያብሎስ ይሁን ሕይወታችን። ዛሬም በጨለማ ነገም በጨለማ፣ ዛሬም በለቅሶ ነገም በለቅሶ። ቢያንስ ከሞት በኋላ ለቅሷችን ይቅር እንጂ ወገኖች፣ ቢያንስ ከሞት በኋላ ደስታ እናግኝ እንጂ፣ ቢያንስ ከሞት በኋላ እረፍት እናግኝ እንጂ። የስጋ ሞት የነፍስ ሞት አለ። አሁን የስጋን ሞት ተፈጥሮ ነው። እንደው መጽሐፍ አረፈ ነው የሚለው፣ የስጋን ሞት አረፈ ነው የሚለው የስጋን ሞት። የነፍስ ሞት ግን በእኔና በእናንተ ፈቃድ ነው እየመጣ ያለው። የስጋ ሞት ተፈጥሮ ነው። የነፍስ ሞት ግን እኔና እናንተ በፍርሃት ያመጣ ነው። ንስሐ ለመግባት ስጋ ወደሙ ለመቀበል በፍርሃት ውስጥ ላይ ሆነን ዓለም እያስጨነቀችን። ቅዱስ ዮሐንስ ምን ይላል መሰላችሁ በመልእክቱ? የፍቅር ሐዋርያ ስለሆነ እስከ መጨረሻ የክርስቶስ ለእኔና ለእናንተ የከፈለልን ምጽዋት መከራ ያየ የተመለከተ ሐዋርያ ስለሆነ እንዲህ ሲል ይናገራል። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 15 እና 16 ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለውን ሁሉ እርሱም የሥጋ ምኞትና የዓይን አምሮት ነው። ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ። ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። አያችሁ ዮሐንስ ዓለምን አትውደዱ፣ በዓለም ያለው ምኞቱም ፍላጎቱም ሁሉም ያልፋል። ዓለምን የሚወድ የማን ፍቅር የለውም? የአባት ፍቅር የለውም። እንዴ ተጨነቀልህ፣ እንዴ ቆሰለልህ፣ የዚህ ፍቅር የለህም።
ሐዋርያትን አይዟችሁ አትፍሩ፣ እኔ ከእናንተ ጋር እያለሁ እንዴት ትፈራላችሁ? እንዳትራቡ የሚበላውን የሰጧችሁ፣ እንዳትጠሙ የሚጠጣውን የሰጧችሁ፣ እንዳትራቆቱ የሚለበሰውን የሰጧችሁ። በጣም የሚደንቀኝ ምን ታውቃላችሁ ወገኖች? በጣም የሚደንቀኝ ማለት ነው ሁላችንም፣ እኔንም ጨምሮ እኮ ሁላችንም ሁል ጊዜ የምንሮጠው ጊዜያዊ ነገር እንጂ ዘላለማዊ ነገር ትዝ አይልም። በጣም ነው የሚገርመው። ዛሬም የምናስበው ነገ የምናስበው የምንጨነቅበት በአጠቃላይ ስለ ጊዜያዊ ነገር ብቻና ብቻ፣ ዘላለማዊ ነገር ከውስጣችን ጠፋ። እንደው አንዳንዴ ቢቻል እንደው ቢፈቅድ እሱ እንደው እየሄድን ሲኦልንና ገሃነመ እሳትን ጎብኘት አድርገን ብንመጣ እንደው ትንሽ እንመለስ ይሆን? ከዚህ ከፍርሃት ከማዕበል ወጥተን በአምላኬ በመድኃኒቴ በኢየሱስ ክርስቶስ በአለቱ በእሱ ላይ መቆም እፈልጋለሁ ብለን እንጸና ይሆን? እሱን ጎብኘት አድርገን ብንመለስ ዓለሙ ምኞቱም ያልፋሉ። ዓለምን የሚወድ የማን ፍቅር የለውም? የአባት ፍቅር የለውም። የትኛው አባት? የቆሰለልህ እርጥብ መስቀል ተሸክሞ የተንገላታለህ፣ እየገረፉት የፍጡራን ምራቅ እየተተፋበት ሸዋ አክሊል እያረጉበት ዝም ያለ ለማን? ለኔና ላንተ፣ ለኔና ላንቺ። የዚህ አባት መከራ መቼ ነው የሚገርም? እኔ እኮ ከጫት ሱስ መውጣት አቃተኝ። ለምን አቃተህ? መከራ ከተቀበለልህ ክርስቶስ ይልቅ ጫቱን አፍቅረህ እኮ ነው። እኔ ከመጠጥ፣ እኔ ከሲጃራ፣ እኔ ከሸ ወዘተ መውጣት አቃተኝ። አዎ እንዲህ መከራ ከከፈለልህ ይልቅ ጊዜያዊ ደስታ ስላሸነፈ እኮ ነው መውጣት ያቃተህ። ንስሐ ግቡ። አይ ቆይ አባ እኔ ገና ነኝ። ለምን? ኃጢአት ሰርቼ አልጨረስኩም። ስጋ ወደሙ ተቀበል። ኧረ አባ ገና ወጣት እኮ ነኝ እኔ። ጥሩ ነው። ወጣት አይሞትም፣ ባለስልጣን አይሞትም፣ ነጋዴ ባለሀብት አይሞትም። አንዳንዴ ክርስቶስን ምለው አሁን ብንችል ጸጋው ይኖረን ማለት ነው። ልክ ይሄ እሑድ እሑድ ምዕመናን ሕፃናትን ብቻ አሰልፋችሁ መታችሁ ስጋ ወደሙ ስታቀብሉ የሆነ ጸጋ ቢኖረን የማየት ክርስቶስን ብሎ ቆሞ በግርምት ሲያየን ዝም ብለን ይታያል። ያ ሁሉ ሰው ማዕድ ተዘጋጅቶለት ዝም ብሎ የሚመለከት ብቻ በቃ የሚያይ በፍርሃት የተሸፈነ ያ የተዘጋጀው ማዕድ እሱን የማይመለከተው። አንዳንዶቹ አይታችሁ ከሆነ ሕፃናት ልጆቻቸውን እያቆረቡ እንዲህ ፊታቸውን ዞሮ እንዲህ ብለው የሚሄዱ አሉ። አልፈልግም እኮ አንተን እኔ አልፈልግም ለልጄ ፍንካ። ልጆቹ ደግሞ ይሄዱ ይሄዱና አስራ ምናምን ዓመት ወደ 17 18 ዓመት ሲሆኑ ደግሞ አይ ከዚህ በኋላ በቃ ወደ አበባ የተሻለ ከዚህ በኋላ ይበቃሻል። እኛው አሳድገን እኛው ቤተክርስቲያን አሳይተን መልሰን ደግሞ እኛው ደግሞ ከቤተ መቅደስ ከታንኳይቱ እናወጣቸዋለን። ታንኳይቱን የሚያናውጣት የዚህ ዓለም ጠላት ዲያብሎስ ያናውጣታል እንጂ አያጠፋትም። አይዟችሁ አትፍሩ። ማነኝ? እኔ ነኝ። የነፋሱ ባለቤት፣ የማዕበሉ ባለቤት አስገኝ፣ ከትንሽ እስከ ትልቅ ፍጥረታት በሙሉ ፈጣሪ እኔ ነኝ። ማን ነበረ እኔን ስፈጥር ዓለማትን ሰማያትን ስዘረጋ መሬትን ሳስተካክል ከኔ ጋራ ማን ነበረ? አንተን በእናትህ ማህፀን ሲሰራ ሲያበጅ ከራስ ፀጉርህ ጀምሮ እስከ እግር ጥፍር ድረስ ያለውን አካል ሲሰጥ ሲያስተካክል ማን ነበረ ከሱ ጋር? የምትሰማበትን ጆሮ፣ የምታይበትን ዓይን፣ የምታሽበትን አፍንጫ፣ የምትቀምስበትን ምላስ፣ የማይታይ ኬሚካል እዚህ ጋር ጣፋጭና መራራ የምትለይለት ኬሚካል እኮ እዚህ ባዶ ቆዳህ ላይ እኮ ፈጥሮ አስቀምጦልሃል። እዚህ ጋር ሆድ ብለን የምናየው ይሄ ላቦራቶሪ ክፍል የሚጠቅመውንና የማይጠቅመውን እዚህ ጋር የሚያጣራ አካል ይህንን ሲያስተካክል ማን ነበረ ከሱ ጋር አንተን ሰው ሲያደርግ ማን ነበረ? ይህ ጌታ ለምንድን ነው ማስተዋል ያቃተን እንድናየው ያላረገችን? ዓለም በማዕበል ውስጥ ስላስገባችን። ባህሯ የሆነችው ዓለም ትናወጥና አብራ እኔና እናንተ ታንኳን ደግሞ አብራ ታናውጣለች፣ ተስፋ ታስቆርጠናለች። በክርስቶስ ከመቆም ይልቅ ንውጽውጽታውን እያየን መኖር፣ ከአንድ ቦታ ወደ አንድ ቦታ እየሸሹ መኖር። አሁንም ይህ ማዕበል ተናወጠ፣ ይህ ማዕበል ተነስቶ መርከቢቷን እያናወጣት ነው። እነሆ ባህሯ ወይም ይህች ዓለም ከመጥፋቷ በፊት መርከቢቷን ይዛ ከመጥፋቷ በፊት ከፍርሃት ወጥቼ ላጠፋው ጥፋት ንስሐ ገብቼ የተቆረሰልኝ ቅዱስ ሥጋውን ልብላ ክቡር ደሙን ልጠጣ የለም። አሁንም ብዙ ፍርሃት ውስጥ ነው ያለው። ቅዱስ ዮሐንስ ምን አለ? አሁንም በመልእክቱ ትልቅ ሐዋርያ አንደኛ ዮሐንስ መልእክቱ ምዕራፍ 4 ቁጥር 18 ላይ ይላል፣ ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራ ሰው ፍቅሩ ፍጹም አይደለምና። ነካ ዝም ብለን ነው ጌታ ሆይ ጌታ ሆይ የምንለው። ለዛ ነው እሱም ማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ ጌታ ሆይ ጌታ ሆይ የሚለኝን ሁሉ የአባቴን መንግስት አይወርስም ይላል። ለካ ውሸታችን ነው እናገለግልሃለን የምንለው። ለካ ውሸታችን ነው ኪዳን የምናደርሰው። ለካ ውሸታችን ነው ቁመን ወንጌል የምንሰማው፣ ቁመን የምናስቀድሰው፣ ማህሌትም የምንቆመው ለካ ውሸታችን ነው። ፍቅር የለንም። ለካ ፍቅር ቢኖረንማ መች እንፈራ ነበር? መች እንሸሽ ነበር? ንስሐ ግቡ እስክንባል መች እንቆይ ነበር? ስጋውን ብሉ ደሙን ጠጡ እስክንባል መች እንቆይ ነበር? ለካ የራቅነው ፈርተን ነው። ዝም ብለን ነው እንወድሃለን የምንለው። ለካ እናፈቅርሃለን ለኛ ዋጋ ከፍለሃል የምንለው ለካ ውሸታችን። የሚፈራ ሰው ፍቅሩ ምን አይደለም ፍጹም አይደለምና፣ ፍቅሩ ፍጹም አይደለም። ፍርሃት ምን አለው? ቅጣት አለው። ፍርሃት ቅጣት አለው። ፍርሃት የፍርሃት የመጨረሻው ቅጣት ምንድን ነው ካላችሁ ገሃነመ እሳት እንገባለን። ዛሬ የስጋም የነፍስ የማስተዳዳሪ አስገኝ ጠባቂ እሱ ነው ብለን ከፍርሃት ወጥተን ላጠፋነው ጥፋት ንስሐ ገብተን እየተቆረሰ የሚሰጠንን ቅዱስ ስጋውን እየተቀዳ የሚሰጠንን ክቡር ደሙን ካልበላን ካልጠጣን የፍርሃት የመጨረሻው ቅጣት የት ነው? ገሃነመ እሳት መግባት ነው። እስኪ ሮጥን ምን አገኘን? እስኪ እስካሁን ዓለም ላይ ሩጠን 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 ምንድን ነው ያገኘን? እስኪ ምን ሰጠችን? ገንዘብ ከሆነ የሰጠችን የምናባላበት ነው። ስልጣን ከሆነ የበለጠ ደግሞ የምንፈራበት ነው። እሺ ምንድን ነው የሰጠችን? ተከተልናት ተከተልናት ተከተልናት፣ እያናወጠችንም እንወዳታለን፣ እያባላችንም እናፈቅራታለን። ከቦታ ወደ ቦታም እያባረረችንም እንወዳታለን። አሁን ግን በዛን ውስጥ ውስጥ ሆነው ታንኳይቱ ውስጥ ያሉ ሐዋርያት በፍርሃት ሲሸበቡ አትፍሩ እኔ ነኝ፣ በደልን ይቅር የምልህ እኔ ነኝ፣ አትፍራ፣ ና ላንተ የቆረስኩትን ቅዱስ ሥጋዬንና ክቡር ደሜን ና ብላ፣ አትፍራ። ዓለም ከማሳየት በስተቀር የምትሰጥ ነገር የለም። ስራ የለኝም ብለህ ነበር፣ ስራ ስታገኝ ረካህ። ትዳር የለኝም ብለህ ነበር፣ ትዳር ስትይዝ ረካህ። ቤት የለኝም ብለህ ነበር፣ ቤት ሲሰጥ ረካህ። መኪና የለኝም ብለህ ነበር፣ መኪና ስታገኝ ረካህ። መቼ ነው እርካታው? ስልጣን ትፈልግ ነበር፣ ስልጣን ስታገኝ ረካህ። በጣም ዝነኛ መሆን ትፈልግ ነበር፣ ዝነኛ ሆንክ፣ ዝነኛ ስትሆን ረካህ። በሁሉ ቦታ ተወዳጅ መሆን ትፈልግ ነበር፣ ተወዳጅ አረገ፣ ግን ተወዳጅ ስትሆን ረካህ። መቼ ነው ረክተን ፍርሃቱን ሁሉ አስወግደን ወደ ታንኳይቱ ቅድስት ቤተክርስቲያን ተጠግተን ወደ አባቶቻችን ካህናት ቀርበን ላጠፋነው ጥፋት እውነተኛ ንስሐ ገብተን ከንጽሕት ቅድስት ድንግል ማርያም የቆረሰውን የነሳውን ስጋ ቅድስት ድንግል ማርያም የነሳውን ስጋና ደም ለእኔና ለእናንተ በመለኮት ባህሩ አክብሮ የሰጠንን የምንበላው የምንጠጣው መቼ ነው? እየፈራን መኖር እየፈራን መኖር መጨረሻ ላይ እንሄዳለን። ከሄድን በኋላ የፍርሃት ማዕበል ሰጥቶ ሲያስፈራ የነበረው ዲያብሎስ ና ከኔ ጋር ነው የምትቀመጠው፣ በቀኜ ነው መሆን የምትፈልገው፣ በግራዬ ነው መሆን የምትፈልገው፣ ከእግሬ ስር ነው መሆን የምትፈልገው፣ ምንድን ነው የምትፈልገው? ና እንኳን በሰላም መጣ ይላል። ዮሐንስን አገላለጽ በደንብ እስቲ እዩት። በፍቅር ውስጥ ምን የለም? ፍርሃት የለም። ፍርሃት ምን አለው? ቅጣት አለው። የሚፈራ ሰው ምንድን አለው? ፍቅሩ ፍጹም አይደለም። ስለዚህ ንስሐ ለመግባት የምንፈራው፣ ሥጋ ወደሙ ለመቀበል የምንፈራው ክርስቶስን በፍጹም አንወደውም። ከሲጃራ ሱስነት፣ ከጫት ሱስነት፣ ከመጠጥ ሱስነት፣ ከሴሰኝነት፣ ከተለያየ ሱስነት ለመውጣት እምቢ አለኝ አቃተኝ እያልክ ከሆነ የዚህ አባት ፍቅር ስላልገባህ ነው። ብታፈቅረው ለመውጣት ቀላል ነበር። ብታፈቅረው። እዚህ አንድ ምሳሌ ልንገራችሁ። ለምሳሌ ከሆነ ከቦታ ወደ ቦታ ለመሄድ ትራንስፖርት እንጠቀማለን እና መንገድ ላይ ቆመን የሆነ ታክሲ መጣ። ሲመጣ ታክሲው ቆሞ በሩ ከተከፈተ ለመግባት እንጂ የምንሽቀዳደመው ይቅርታ ሹፌር መንጃ ፈቃድ አለ ትክክለኛ ሹፌር ነው ብለን ጠይቀነው እናውቃለን? ያላሰለጠነውን ሹፌር፣ መንጃ ፈቃድ ያልሰጠነውን ሹፌር፣ ለሙያው እርግጠኛ ለመሆኑ ያላወቅነውን ሹፌር ተማምነን ተጋፍተን እዛ ታክሲ ውስጥ ተገባን። እስከ ሞት ድረስ ዋጋ የከፈለው ክርስቶስ ለምንድን ነው ፍቅሩ ገፍተን ተጋፍተን ቅዱስ ቤተክርስቲያን ገብተን ቅዱስ ሥጋውን ክቡር ደሙን የማንቀበል? ተጋፍተን እዛ ታክሲ ውስጥ ላይ ገብተን ይገለብጠኝ ይሆን ይጋጭ ይሆን እንዲሆን ይሆንስ ብለን ሳንሰጋ ሳንፈራ በሙሉ confidence ተማምነን ቁጭ ብለንበት ወሬም ከሆነ እያወራን ሐሳብ ከሆነ በሐሳብ በምኑ ጸጥ ብለን ተረጋግተን የምንሄድበት ከሆነ በሸላቾቹ ፊት ዝም እንደሚል በግ ዝም ብሎ ለእኔና ለአንተ ለእኔና ለአንቺ ዋጋ የከፈለው ክርስቶስ ፍቅሩ፣ ምሕረቱ፣ ቸርነቱ፣ ደግነቱ ገብቶን ለምንድን ነው ተጋፍተን ቅዱስ ቤተክርስቲያን ላይ ገብተን ተረጋግተን ያለ ፍርሃት ጸጥ ብለን መቆም መቀመጥ ያቃተን? ታንኳ በሆነችው አካላችን ላይ ክርስቶስ እንዲሳፈር የማንፈቅድለት ለምንድን ነው? የእሱን ቅዱስ ሥጋ በልተን የእሱን ክቡር ደሙ ጠጥተን እሱ ከኛ ጋር እንዲሆን የማንፈቅድለት ለምንድን ነው? ምክንያቱም እንጂ ዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ እንዲህ ይላል፣ በእኔ ሳላችሁ ሰላም እንዲሆንላችሁ ይህንን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። በክርስቶስ ላይ ስንሆን ክርስቶስን ስንይዘው ዓለምን አላያችኋትም እንዴ? ምንድን ነው ክርስቶስ መከራ የተቀበለው? አሁን ኢሳይያስ ተጨነቀ፣ ተሰቃየ፣ ቆሰለ፣ ደቀቀ ይላል። ምን አድርጎ ነው? ድውይ ፈውሶ፣ ለምጽ አንስቶ፣ እውነተኛ ነገር ተናግሮ ነው። እውነተኛ ሆነን በክርስቶስ ላይ ስንኖር መከራ ሊበዛ ይችላል። ግን አይዟችሁ እኔ ዓለምን እንዳሸነፍኩት እናንተም ታሸንፉታል። ለምን? በእኛ ውስጥ ክርስቶስ ስለሚኖር። የመፈራት የመወደድ የመደመጥ ኃይል፣ ጥበብ፣ ጸጋ፣ በረከት ስለሚሰጠን እኔ ዓለምን እንዳሸነፍኩት አይዟችሁ እናንተም ታሸንፉታላችሁ። ግን ማሸነፍ የምንችለው ፈርተን አይደለም፣ ሳንፈራ ነው። ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ። አባ ጊዮርጊስ ኢትዮጵያዊ ሊቅ፣ ኢትዮጵያዊ ዲዮስቆሮስ ድንግል ማርያምን ባመሰገናት ከፍታችን፣ ልዕልናችን፣ መታወቂያ ዝናችን፣ ሞገስ ክብራችን፣ መመኪያ ዘውዳችን፣ ቀንዳችን፣ ሁሉ ነገራችን አንተ ነህ። ግን በዚህ ውስጥ እንዳንኖር ሁላችንም የተለያየ ምክንያት እየደረደርን ፍርሃት። ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ እንዲህ አለ። በቆሮንቶስ መልእክቱ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 26 ጀምሮ እንዲህ ይላል። ብዙ ጊዜ በመንገድ ሄድኩ፣ በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ በኩል ፍርሃት፣ በምድረ በዳ ፍርሃት፣ በባህርም ፍርሃት፣ በውሸተኞች ወንድሞችም በኩል ፍርሃት ነበረብኝ። በድካምና በጥረት ብዙ ጊዜም እንቅልፍ በማጣት በረሃብና በጥም ብዙ ጊዜ በመጦምም በብርድና በራቁትነትም ነበርኩኝ። የቀረውን ነገር ሳልቆጥር ዕለት ዕለት የሚከብደኝ የአብያተ ክርስቲያናት ሁሉ ሐሳብ ነው አለ። ሁሉም ፍርሃት ላይ ያለው። አብያተ ክርስቲያናት ቤተ ክርስቲያን የክርስቲያኖች መሰብሰቢያ፣ አብያተ ክርስቲያናት እኔ እናንተ በሁሉም ፍርሃት ነው ያለው። የሞተለትን ጌታ ፍቅሩ ሳይገባው ሁሉም በመፍራት በመንቀጥቀጥ ነው። ሁሉም ቦታ ላይ ቦታ ሁሉ ዘረጋ። ሁልጊዜ ግን ይጨንቀኛል። ለምን? ዋጋ የከፈለለት ህንፃ ቤተ መቅደስ የሥላሴ ህንፃ ክርስቶስ ሳያድርበት ሜዳ ላይ ሲቀር ዕለት ዕለት ያስጨንቀኛል፣ ዕለት ዕለት ያስፈራኛል። ሁልጊዜ በፍርሃት ተሸብበን ወደ ሲኦል ወደ ገሃነመ እሳት ሁሉም ብሎ መጓዝ ማለት እንውጣ፣ ባለን እንርካ፣ ባለን እንደሰት። አባቶች ካህናት ንስሐ ግቡ ሲሉን ቆይ አንበል። ስጋው ደግሞ ተቀበሉ ሲሉን ቆይ አንበል። ለምን ነው የምንቆየው? ለኃጢአት ከሱስ መውጣት ያቃተ ወገኔ ከሱስ ይልቅ የክርስቶስ ፍቅር በውስጡ እንዲገባ ለምነው። ከማጨሰው ጭስ ይልቅ ያንተ ፍቅር በእኔ ይግባ። ከምበላው ጫት ይልቅ ያንተ ፍቅር በእኔ ይግባ። እኔን ከሚያደነዝዘኝ የተለያየ ሱስ ነገር ይልቅ ያንተ ፍቅር በእኔ ይግባ በልና ለምነው። ፍቅርህን አሳድርብኝ፣ ለእኔ የከፈልክልኝ ዋጋ እንዲገባኝ አድርገኝ ብለህ ለምነው፣ ጠይቀው። አንተ ሁልጊዜ በዛው እየተንከባለልክ ዝም ብለህ በፍርሃት ትኖራለህ። በሁሉ በኩል ፍርሃት ነው አለ ቅዱስ ጳውሎስ። ዛሬ የሚገርመው አገልጋዮችም ተብለን የምንጠራው ፍርሃት ውስጥ ነው ያለን። በከተማ በኩል ፍርሃት ነው አለ። በምድረ በዳም ማለት በገዳም አካባቢ ፍርሃት ነው ያለው። በአገልጋዮች በኩልም ፍርሃት ነው ያለው። ዳር ድንበር በሚጠብቅ ወታደርም ፍርሃት ነው ያለው። በአገልግሎት የሚመስሉኝ ወንድሞችም ጋር አካባቢ ያለው ፍርሃት ነው ያለው። ሁሉም ጋር ፍርሃት አለ። ግን በጣም ዕለት ዕለት የሚጨንቀኝ በፍርሃት የተሸበበ ህንፃ እግዚአብሔር ያስጨንቀኝ። ለምን? የሞተለትን አባት ሳይበላ ሳይጠጣ መንገድ ላይ ሊቀር ይህ ያስጨንቀኛል። እስኪ ለዚህ ለተሸከምነው ስጋ እንጨነቅለት። ኋላ በገሃነመ እሳት እንዲቃጠል ከምናደርገው ዛሬ እስኪ እንጨነቅለት፣ ዛሬ እስኪ እናስብለት፣ ዛሬ እስኪ ይበቃሃል፣ ከክርስቶስ ጋር ተገናኝ በለው። ለስራ አትስራ አላለህም እኮ ክርስቶስ፣ አትነግድ አላለህም እኮ፣ ባለስልጣን አትሁን አላለህም፣ በዓለም ላይ ዝነኛ ታዋቂ አትሁንም አላለህም፣ አልከለከለህም። ግን እኔን ብላኝ ጠጣኝ ነው ያለህ። በቃ ሌላ ነገር የለም። ለምን እዚህ ትምህርት መነሻ አብይ ቃል ምንድን ነው? ዮሐንስ 6:53 ላይ የወልደ እጓለ እመሕያውን ክርስቶስ ሥጋውን ካልበላችሁ ደሙን ካልጠጣችሁ በራሳችሁም የላችሁም ሕይወት የላችሁም። እንደሱ ያለ ሕይወት ባዶ ግዑዝ አካል ሆኖ ይንቀሳቀሳል። እስከ መቼ ነው የምንፈራው? እስከ መቼ ነው ወደ ኋላ የምንጎተተው? ጭራሽ ንስሐ ግቡ የሚል አባት ካለ እኮ ዛሬ ወደ እንግዲህ ጀመሩ። ጸበል ሊረጩ ቤት መጥተው እንደው ልጅ እንግዲህ ንስሐ ግባ ስጎ ደግሞ አባ ይበቃል፣ በቃ እንግዲህ ሌላ ቀን እንገናኛለን። ሐሳቡ እንኳን ሳያልቅ መቼ ነው የምናስተውለው ወገኖች? አጠገብ ያለው ወንድም ጥሎ እየሄደ፣ አጠገብ ያለው ወገን ጥሎ እየሄደ፣ እስኪ ማዕበሏ የበዛባትን ዓለም እቺ ባህር የተባለችው ዓለም እቺ ባህር የተባለችው ዓለም ነች። ባህር ተናወጠች ተባለች ዓለም ትናወጣለች። አሁንም እየተናወጠች ነው። ታንኳ የተባለችው ቤተክርስቲያን ነች። ባህር ስትናወጥ ቤተክርስቲያን ትናወጥ፣ አዎ ትናወጣለች፣ ግን ቤተክርስቲያን አትጠፋም። ለምን? እኔ ነኝ። ማን? ክርስቶስ ነው የመሰረታት። በምትናወጠው ዓለም ላይ እሱ ጸጥ ብሎ ይሄድ ነበር አይደል? ክርስቶስን የበላ የጠጣ ክርስቶስ ጋር የሚኖር ዓለም ስትናወጥ ምንም አይመስለውም። ጸጥ ብሎ ይኖራል። አይፈራም፣ አይረበሽም። የሚፈራው የሚረበሸው የክርስቶስ ፍቅር በውስጡ የሌለ ነው። አዳኝ የሆነው አባት ፍቅር በውስጡ የሌለ ነው። ሰላም የሆነው አባት ፍቅር በውስጡ የሌለ ነው። ሞገስ የሆነው የአባት ፍቅር በውስጡ የሌለ ነው። ጥበብ የሆነው የአባት ፍቅር በውስጡ የሌለ ነው። ስትታመም የሚያድንህ፣ ስታጣ የሚሰጥህ፣ ስትጎብጥ ቀና የሚያደርግህ፣ ሲጨልምብህ የሚያበራልህ፣ ስትበተን የሚሰበስብህ፣ ስታዝን የሚያጽናናህ፣ በአጠቃላይ ማንነትህ ክርስቶስ ነው። እንዴት ከዚህ አባት ጋር ለመኖር ፈርተን ወደኋላ እናፈገፍጋለን? ምን ልናገኝ ከሱ ውጭ? ይሄ አይምሮ እኮ የሱ ነው።
መስራት ፈልጋለሁ ትላለህ። እንድትሰራ ታዲያ አቅምን የሚሰጥህ እኮ እሱ ነው። ግን አንተ ፈርተህ ከእሱ ርቀሃል። ዝና ፈልጋለሁ አልክ። ዝናን እኮ የሚሰጥህ እሱ ነው። ግን ፈርተህ አንተ ከእሱ ርቀሃል። ትዳር መያዝ ልጅ መውለድ ፈልጋለሁ አልክ። ግን ትዳር የሚሰጥህ እሱ ነው። ልጅ የሚሰጥህ እሱ ነው። ግን አንተ ፈርተህ ከእሱ ርቀሃል። በሁሉም በኩል ፍርሃት ነው አለ ቅዱስ። የክርስቶስ ፍቅር በውስጡ የገባበት ሰው አጣሁ። ሁላችንም ውሸታሞች ነው። አንወደው፣ አናፈቅረው። ንስሐ ተለምነን ስጋው ደግሞ ተለምነን እንዴት እግዚአብሔርን ወደዋለሁ እግዚአብሔርን አፈቅረዋለሁ የሚል ሰው እንዴት ይለመናል? ለማኝ እኮ ነው መሆን ያለብን። አባቴ ንስሐ ልግባ፣ አባቴ ስጋው ደግሞ ልቀበል እኮ ነው ማለት ያለብን። እንዴት እንለመናለን ለራሳችን ጥቅም? በጣም የሚገርመኛል። እዚህ በዓመት ውስጥ እንደዚህ በሰፋ በዓል የሚከበሩ አንድ ሶስት በዓላቶች አሉ። ይሄ ዘመን መለወጫ፣ ልደትና ገና። እኒህ ሶስት በዓላት በጣም በተለየ ዓለም ላይ ይሄን ያህል ብር ከፍለህ እዚህ ሆቴል ላይ እዚህ አዳራሽ ላይ ግባ ስትባል ብርን እየከፈልክ ገብተህ ስትጨፍር ስትደንስ ታድራለህ። ምንም ክፍያ ሳትከፍል በነፃ ገብተህ በነፃ ክርስቶስን ብላ ጠጣ የምትባልበት ደግሞ ኧረ ወይ ፍንክች የለም። ማን ወንድ። ከዛ ደግሞ የክርስቶስ ልደት ነው። ከዛ የክርስቶስ ትንሣኤ ነው። መች ልደት የሆነውን ክርስቶስን መች በላው? ትንሣኤ የሆነን ክርስቶስን መች በላው? ከዘመን ወደ ዘመን ያሸጋገረን ክርስቶስን መች በላው? መች ጠጣኸው? ምኑን ነው የምታከብረው? በፍርሃት ተሸብበ ዓለምን ሆነ ዓለም ላይ ተቀምጠ ኃላፊ የሆነችው ዓለም ላይ ተቀምጠ ዓለምም ምኞቱም ሁሉ ምንድን ነው? ኃላፊ ነው። ዓለምን የሚወድ የማን ፍቅር የለውም? የአባት ፍቅር የለውም። የእግዚአብሔርን ሕግና ስርዓት የሚፈጽም ለመቼ ይኖራል? ለዘላለም ይኖራል። ለዘላለም የምትኖርበትን የአባትህን ሕግና ስርዓት ትተህ ጊዜያዊ ጥቅም ሰጥቶ ለዘላለም በእሳት የሚያቃጥልህን የዓለምን ሕግና ስርዓት ትሰራለህ። ክርስቶስን ወደዋለሁ፣ ውሸታም። እኔም አንተም አንወደው፣ ውሸታም። ከወደድከኝ ብሏል እኮ ዮሐንስ ወንጌል 14:15 ላይ ትእዛዜን ጠብቅ። የት ላይ ጠበቅከው? ንስሐ ግባ ሲል መች ገባ? ስጋው ደግሞ ተቀበል ሲል መች ተቀበልክ? በፍርሃት አይደል ያለው? እናቱ ጋር ነው የወደድከው። እሱ ግን የሚገርመኝ ስተኛ እንቅልፍንም ይሰጣል። አሁንም እኮ ስንነሳ ንቃተ ህሊናን ይሰጣል። አሁን እንሰራለን፣ እንበላለን፣ እንጠጣለን፣ እንወጣለን፣ እንገባለን። አልከለከለንም። ትተነው እኮ ነው። አልፈልግም ብለን ነው። አልፈልግም፣ ስጋዬን ብላ አልበላም። በጣም እኮ አስቸጋሪ ነው። አዳም ይቅርታ፣ አዳምና ሔዋን አትብሉ ከበላችሁ ትሞታላችሁ አሉ። እምቢ አሉና በሉ። ዛሬ እኔና እናንተ ደግሞ ብሉና በሕይወት ኑሩ፣ እምቢ አንበላም። የሚገርም እኮ ነው እናንተ። ንጹህ ስታውን ምን አትበሉታል? አትፍሩ፣ እኔ አለሁኝ። ማዕበሉን ጸጥ የማደርግ ማን ነኝ? እኔ ነኝ። አትፍሩ፣ አትፍሩ። እዚህ ነበረ በዮሐንስ ወንጌል ይቅርታ፣ በማቴዎስ ወንጌል ላይ ምዕራፍ 8 ቁጥር 24 ጀምሮ እንዲህ የሚል ኃይለ ቃል አለ። ማቴዎስ 8:24 እናንተ ከ24 ጀምራችሁ አንብቡት። እኔ ቁጥር 26 ጀምሮ አነባለሁ። እነሆ በባህርም ታላቅ መናወጥ ሆነ፣ እርሱም ተኝቶ ነበረ። ደቀ መዛሙርቱም ቀርበው ጌታ ሆይ አድነን፣ ጠፋን እያሉ አስነሱት። እርሱም እናንተ እምነት የጎደላችሁ ስለምን ትፈራላችሁ አላቸው። ከዚህ በኋላ ተነስቶ ንፋሱንና ባህሩን ገሰጸ፣ ታላቅ ጸጥታም ሆነ። ሰዎችም ንፋሳትና ባህር የሚታዘዙለት ይህ ማን ነው? ምን አይነት ነው? ማን ነው ይሄ? አሉ። ማርቆስ 4:38 ጀምራችሁም ተመሳሳይ ሀሳብ አለ፣ አነቡት። ይሄ ነው አስፈርቶ ወደ ኋላ የጎተተ። የምትናወጠው ዓለም ስላስፈራች ጦርነት፣ ረሃብ፣ ቸነፈር፣ ስደት እያሳየች እያሰመች ስላስፈራችህ ከዚህ እኮ ታዲያ ጸጥ ማለት የምትችለው ባህርና ንፋሳትን የሚያዘውን አባት፣ ጦርነቱን ወደ ሰላም፣ ስደቱን ወደ መረጋጋት፣ ሞቱን ወደ ጤና መቀየር የሚችለውን አባት ስትይዘው እኮ ነው ታዲያ ዓለም የሚደነቅብህ። ማዕበል በበዛበት ዓለም፣ ሰላም በጠፋበት ዓለም ጸጥ ብሎ የሚኖር ይሄ ማን ነው የሚልህ እኮ ዓለማትን ፈጥሮ በመሃል እጁ የያዘውን አባት አንተ ስትዋሃደው ነው። ስትበላው ስትጠጣው ሲዋሃድህ፣ ዓለም ሲረበሽ፣ ዓለም ሲጨነቅ፣ ዓለም ተስፋ ሲቆርጥ አንተ ተረጋግተህ በሰላም ትኖራለህ። ዓለም ተራብኩ ሲል አንተ ግን አትራብም። ዓለም ተጠማሁ ሲል አንተ አትጠማም። ረሃብ አለ ግን አንተ አልተራብክም። ጥም አለ አንተ ግን አልተጠማህም። ራቁትነት አለ አንተ ግን አልተራቆትክም። ሰው ተስፋ ቆርጧል፣ አንተ ግን ተስፋ አትቆርጥም። ለምን? ከፍርሃት ወጥተህ ክርስቶስን ከበላው ከጠጣ። ለዛ ነበረ ነቢየ እግዚአብሔር ቅዱስ ዳዊት ከእግዚአብሔር ጋር ስለሚኖሩ ሰዎች ሲናገር እንዲህ ብሎ የተናገረ። መዝሙር 33 ቁጥር 15 የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቻቸውም ወደ ጩኸታቸው ናቸው። መታሰቢያቸውም ከምድር ያጠፋ ዘንድ የእግዚአብሔር ክፋት በሚያደርጉ ነው። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸው ሁሉ አዳናቸው። እግዚአብሔርም ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውንም የጻድቃን መከራቸው ብዙ ነው። እግዚአብሔርም ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይሰብራል፣ ከእነርሱም አንድ አይሰብርም። ኃጥአን ግን ክፋታቸው ይገድላቸዋል። ጻድቃንን የሚጠሉ ይጸጸታሉ፣ የባሪያዎቹን ዓይኖች ሁሉን ያደርጋል አለ። ስለዚህ ለእኔና ለእናንተ ሁሉን የሚያደርግ እግዚአብሔር ማለት ነው። መልካም አድርጉ፣ ሰላም እሻ ተከተላትም ይላል። ስለዚህ ሁልጊዜ ዓይኖቹ ከማን ጋር ይሆናል? ከአንተ ጋር ይሆናል። ጆሮዎቹ ወደ ማን ይሆናል? ወደ ጩኸቱ ይሆናል። አንተ ወደምትጠይቀው ጥያቄ፣ አንተ ወደምትለምነው ልመና ይሆናል። የእግዚአብሔር ዓይኖች ሁልጊዜ ከማን ጋር ናቸው? ከጻድቃን ናቸው። ጆሮዎቹስ ወደ ጩኸታቸው። ስለዚህ ከእግዚአብሔር ጋር ስትሆን ዓለም ሲረበሽ አንተ አትረበሽም። ዓለም ሲፈራ አንተ አትፈራም። ዓለም ሲጨነቅ አንተ አትጨነቅም። ዓለም ተስፋ ሲቆርጥ አንተ ተስፋ አትቆርጥም። ለምን? የዓለሙ ፈጣሪ ያስገኝ የማን አባት ስለሆነ ያንተ አባት። አንተ ምን ስላረከው? ስለበላው፣ ስለጠጣኸው፣ ከአንተ ጋር ስለተዋሃደ። ግን በፍርሃት ውስጥ ነው። ንፋሳት ማዕበል የሚታዘዙለት ይህ ማን ነው? ይህማ ቀራንዮ ላይ የተሰቀለው የተቸነከረው የእሾህ አክሊል የደፋው ስለ አንተ ስለ እኔ የሞተው ብላኝ ጠጣኝ ያለው እሱ ማዕበሉን ጸጥ ያደርገዋል፣ ንፋሱን ጸጥ ያደርገዋል፣ ጦርነቱን ጸጥ ያደርገዋል። ግን ሁላችንም ከአገልጋይ እስከ ተገልጋይ በፍርሃት ውስጥ ስለሆነ የክርስቶስ ፍቅር ስላልገባን ፍርሃት ምን አለው? ቅጣት አለው። ይኸው እየተቀጣን ያለን ስለፈራ ስለተረበሽ ከዚህ ወጥተን አምላካችን መድኃኒታችን ኢየሱስ ክርስቶስ እኔና እናንተ በታንኳይቱ ቅድስት ቤተክርስቲያን ተሰብስበን የተቆረሰውን ቅዱስ ሥጋውን የፈሰሰውን ክቡር ደሙን በልተን መንግስቱ እንድንወርስ አምላካችን እግዚአብሔር ይርዳን። ስለዚህ በታንኳይቱ ሊቀበሉት ወደዱ። ወዲያውም ታንኳይቱ ወደሚሄድበት ምድር ደረሰቻል። ክብርና ምስጋና ለአምላካችን ነው። እኔም እናንተም ወደምንሄድባት መንግስተ ሰማያት አምላካችን እንዲያደርሰን ፈቃድ ይሁን። ባጠፋነው ጥፋት ንስሐ ገብተን፣ በበደልነው በደል ንስሐ ገብተን፣ የተጣላን ታርቀን፣ የቀማን ክሰን፣ ወደ አባቶቻችን ካህናት ዝቅ ብለን ቀርበን፣ ቅጣት ካለው ፍርሃት ወጥተን፣ ሰላም ባለው ፍቅር ውስጥ ላይ ታትመን፣ አጥፊ የሆነችውን ዓለምን አፍቅረን ከምንኖርበት አዳኝ የሆነውን ክርስቶስን አፍቅረን ድነን በነፃ ያለ ዋጋ ሕይወት ሞገስ የሚሆነውን ቅዱስ ሥጋውን ክቡር ደሙን በልተን ጠጥተን በሱ ታትመን እንደ ፈያታዊ ዘየማን የተዘጋችውን ሳይሆን ዛሬ የተከፈተችውን ገነት እንደተከፈተች ሳትዘጋብን እንድንገባባት እስከ ሞት ድረስ ያፈቀረን የመድኃኒታችን ኢየሱስ ክርስቶስ ምሕረቱ፣ ቸርነቱ፣ ፍቅሩ ሁላችንም ይርዳል። ለደነደነው ልባችን ማስተዋል፣ ለደነዘዘው አይምሯችን ቀና አስተሳሰብን ያድለን። እኔ ነኝ አትፍሩ። ዮሐንስ 6:21። በፍርሃት ምክንያት ተሸብበን ወደኋላ ሆነን ከቅዱስ ሥጋው ከክቡር ደሙ የራቅን ሁሉ ፍርሃትን አስወግደን በአፋችን እንወዳለን የምንለውን ክርስቶስን በልባችን ወደነው የተቆረሰልን ሥጋውን በልተን ደሙን ጠጥተን መንግስቱን ለመውረስ ያበቃን ዘንድ መልካም ፈቃዱ ይሁንልን። ለዛሬ ቆየን። በክፍል 3 በሚቀጥለው ሳምንት እንገናኛለን። ለዛሬ ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።